እንዴ እንዴት ተለቀቀ እንዴ ብዬ ወዲያውኑ ስገባ አየሁት። ከዛች ሰዓት ጀምሮ መንገድ ላይ ትራንስፖርት ውስጥ ሁሉ መሄድ አልቻልኩም። የውጭ ስልኮች ነበሩ የሚደወሉ። ስልኩን ስጡኝ፣ ካለዛ የሚገኝበትን ነገር ጠቁሙኛል።
ወንድምሽን ስታገኚ እሱ ደወለ ወይስ አንቺ ደወልሽ? እንዴት ነበር ያቺ ቅጽበት?
50 ዓመት ግን እኔ ከሚዬ የተለየሁበትን ቀን ነው።
እና በህይወት እንዳላችሁ ሁሉ አላቅም። በቃ
ምን አልኩኝ? በቃ አፌ ተከፍቶ እንኳን ለአንድ ሰዓት ዝም አልኩኝ። ለማመን እንኳን አልቻለም። ከባድ ነገር ነው።
ይሄ በቃ ግራ ሁሉ ነበር የሚጋቡት ሲሰበሰቡ ምን ሲሉ፣ እሱ ግን ለብቻው ገለልተኛ ነበር፣ ዝምተኛም
እያልኩ ስጠብቅ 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 አለችና ሞተች የሚለውን በትንሽ ጊዜ ልዩነት ነው የሰማሁት።
ወንድሜን ለማግኘት ስለተባበራችሁኝ በጣም አመሰግናለሁ።
እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
እንኳን ደስ አለሽ።
እንኳን አብሮ ደስ አለን።
ሁሉ ሰላም?
ሁሉ ሰላም፣ እግዚአብሔር ይመስገን።
ደስታውን ምስጋናውን ለማቅረብ ዘገየን እንጂ ፕሮግራሙን ካቀረብን በኋላ በሰዓታት ውስጥ ነው ወንድምሽን ያገኘሽው። እንዴት ነበረ? ዛሬ ለሚያዩሽ፣ ዛሬ ገና ይሄንን ፕሮግራም ለሚከታተሉ ራስሽን አስተዋውቂልኝ።
እሺ፣ ትዕግስት እባላለሁኝ። ወንድሜን ፈልጌ እዚህ መሲ ጋር መጥቼ ነበር። አሁን ግን በጣም ተደስቻለሁ። በጣም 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 ተደስቻለሁኝ እና በመጀመሪያ ላመሰግን የምፈልገው እንደውም ብድግ ብዬ
ኧረ አይገባም። ኧረ
አይ ብድግ ብዬ ማመስገን እፈልጋለሁ። በመጀመሪያ ማመስገን የምፈልገው የፈጠረኝን አምላክና እመቤቴን አመሰግናለሁ። በሚቀጥለው ሁለተኛ ማመስገን የምፈልገው መሲ የኔ እህት በጣም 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 አመሰግንሻለሁ። በጣም እና አብረዋት ያሉት የስራ ባልደረቦችሽ ሁሉ በጣም አመሰግናለሁ። በመቀጠል ደግሞ የተባበሩኝ ከአሜሪካ፣ ከጀርመን፣ ከየሁሉ ሀገር፣ ከአፍሪካ፣ ከኤሮፓ ሁሉ የረዱኝ ሰዎች በጣም ብዙ ብዙ አሉ። እነሱንም ከልቤ በጣም አመሰግናለሁኝ። በጣም ደግሞ የማመሰግነው የበረከት ወንድሞች፣ ያክስቱ ልጆች፣ ያጎቱ ልጆች እነ ወልዱ ባሂረ፣ እነ ኢዮብ ባሂረ እና የተለያዩ እነ እመቤት ሁሉንም በሙሉ በጣም በጣም ከልቤ አመሰግናችኋለሁ። ምክንያቱም ወንድሜን ለማግኘት ስለተባበራችሁኝ በጣም አመሰግናለሁ።
በጣም ደስ ይላል። እንግዲህ ኤርትራዊ ወንድምሽን ለአመታት የ30 ዓመት ታሪክ ነው እንግዲህ ሳትገናኙ በተለያየ ምክንያት ተለያይታችሁ እንግዲህ ሸገር ኢንፎ ሚዲያ ላይ ቀርበሽ ስለ ወንድምሽ፣ ስለ ቤተሰብሽ፣ ሌላም የጠፋች እህትሽ አለች። እንግዲህ ሁለተኛ ደስታ ድርብ ደስታ ብለን እንደምናጋራ ተስፋ እናደርጋለን። እኔ በሰዓታት ውስጥ ነው እንግዲህ ተደውሎ ያጎቱ ልጅ ነኝ፣ ይሄን ታሪክ አውቀዋለሁ፣ በረከት አለ፣ ደህና ነው፣ ይሄንን ቪዲዮ link ኡን ልክለታለሁ ብሎ ያለኝ። አንቺ ጋር መቼ አወቅሽ? እንዴት ነበር ከተለቀቀ በኋላ የነበረው ሁነት?
እኔ እንግዲህ እየተከታተልኩ ነበረ። ስከታተል በቃ ስላልተላከ ለ11 ምናምን ጉዳይ ሲሆን ጓደኛዬ ነች የደወለችው። ደውላ ምንድን ነው እኔ ከገጀረት ነው የምደውልልሽ ምናምን ያለችኝ እየቀለደች። በኋላ ግን እንዴ እንዴት ተለቀቀ እንዴ ብዬ ወዲያውኑ ስገባ አየሁት። ግን በዛችው ደቂቃ እኔ አላቅም ብቻ መናገር ሁሉ መግለጽ ያቅተኛል። ከዛች ሰዓት ጀምሮ መንገድ ላይ ትራንስፖርት ውስጥ ሁሉ መሄድ አልቻልኩም። የውጭ ስልኮች ነበሩ የሚደወሉት። ሌሊቱን ሙሉ ቁጭ ብዬ ነው ያደርኩት። የውጭ ስልኮች ናቸው በሙሉ የሚደወሉት፣ ያጎቱ ልጆች፣ ቤተሰቦቹና ከተለያየ እንደውም በጣም ሳላመሰግነው የማላልፈው በጣም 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 የማመሰግነው አማኑኤል የሚባል ከጀርመን የሚደውል ልጅ በጣም የተባበረኝ አስመራ ድረስ እህቶቹ ጋር ደውሎ ስልኩን ስጡኝ ካለዛ የሚገኝበትን ነገር ጠቁሙኝ ያለ ልጅ ነው እና በጣም አማኑኤልን ከጀርመን በጣም አመሰግነዋለሁኝ። እና ከአሜሪካ ብዙ ሰው ደውሏል። አላቃቸውም፣ ግን ሳላቃቸው ብዙ ሰው ሊተባበሩኝ ደውለዋል።
በጣም ሰፊ ቤተሰብ እንደሆነ እኔም ገምቻለሁ። ምክንያቱም ሌላም እንዲሁ የሸገር ኢንፎ ተመልካች የሆነች የወንድምሽ ቤተሰብ ብዙ ጊዜ የምትለቋቸውን ቪዲዮዎች አያለው።
በጣም
የኛ የቤተሰብ ታሪክ ይወጣል ብዬ ግን አስቤ አላውቅም ነበር። በጣም ነው የገረመኝና እውነት ነው ለካ ደስታው፣ ሌሎቹ የሚያጋሩት ደስታ እውነት ነው ለካ፣ በጣም ደስ ብሎኛል ብላ ረጅም ሰዓት ስታወራኝ ነበር። እሷን በተመሳሳይ ከአሜሪካ ይመስለኛል።
ከአሜሪካ ለቲና ምናምን የሚባል ስም ለእኔም ደውላልኛለች፣ እሷም ደውላልኛለች። እንደገና ጓደኛው የእሱ ጓደኞች ስዊድን ያለ፣ እንደገና አሜሪካ ያሉ ጓደኞቹ በሙሉ ከአስመራ ወደ አሜሪካ የገቡ በጣም ብዙ ጓደኞቹ ደውለውልኛል። ስዊድን ያለው ደግሞ ከጎኑ አብሮ የሚሰራው ጓደኛው በጣም በጣም ተባብሮኛል።
እንግዲህ እነኛ ሁሉ ሰዎች ደወሉ፣ ተባበሩ፣ ስልክሽ ረፍት አጣ። ወንድምሽን ስታገኚ እሱ ደወለ ወይስ አንቺ ደወልሽ? እንዴት ነበር ያቺ ቅጽበት?
በጣም የማመሰግናት ደግሞ እኔ ስም ስሰይምላት የእግዚአብሔር ስጦታ ብዬ ያልኳት ባለቤቱ ጽጌሬዳ በጣም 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 አመሰግንሻለሁኝ። ምክንያቱም እሷ ናት ቅድሚያ ገና ስትሰማ ወዲያው ነው የደወለችው። ደወለች። አንድ ጊዜ አይደለም የደወለችው፣ እውነት ነው ወይ አላመነችም እና እውነት ነው እንዴ እያለች እየደጋገመች ማክሰኞ ተለቆ ሮብ ዕለት ማለት ነው እውነት ነው እኔ አላምንም እያለች በየደቂቃው በየደቂቃው እህት አገኘሁ እያለች ነው የደወለችው። እና እኔ በጣም ነው የማመሰግናት። አሁንም በየደቂቃው እና በየሰዓቱ ነው የምትደውልልኝ። በቃ ብዙ ብዙ ነገር ነው የምንባባለው ማለት ነው። እንደ ልክ እንደ ቅርብ ሰው።
እውነት ነው። ቅርብም ናችሁ።
በጣም ነው
ግን አብራችሁ እንዳደጋችሁ አብራችሁ እንደኖራችሁ ስሜቱን ወዲያውን የተጋራችሁ።
አዎ። እና እሱ እስኪረጋጋ ድረስ ነው ያለችኝ።
ደነገጠ።
አዎ፣ እሱ በጣም ተጎዳ። ያንን ነገር ሲያሳዩትና ቁጭ በል ብለው ሲነግሩት በጣም ነው የደነገጠው። ይህንን አልጠበቀም እና በቃ ሙሉ ሌሊት ለ2 ቀን ነው ለ3 ቀን ቁጭ ብሎ ነው ያደረው። በጣም አልቻለም እና ይረጋጋ። ከተረጋጋ በኋላ እኔ ራሴ ደውዬ አገናኛችኋለሁ፣ ጠብቂ፣ ማታ ላይ እንደውላለን አለችኝ። ባለችውም ሰዓት ማታ ጊዜ ደወለች፣ አገናኘችን። እኔ እንጃ፣ እኔ መግለጽ ያቅተኛል። ደስታ መግለጽ ያቅታል። ደስታን በቃላት አይገለጽም እና ትልቅ ደስታ ነው እስካሁን ሰዓት ድረስ ማለት ነው። እስካሁን ሰዓት ድረስ ትልቅ ደስታ ላይ ነን። የእነሱም ቤተሰቦች የእኛም ቤተሰቦች ማለት ነው እና የእሷ ቤተሰቦቿ በሙሉ ነው የደወሉት። እህቶቿ ከጀርመን ከስዊድን ሁሉ ያሉትም በሙሉ ደውለውልኛል። በቃ በትልቅ ደስታ ማለት ነው እና እኔ በጣም ነው የማመሰግነው። በጣም።
እጅግ በጣም።
ደስታን መግለጽ ቋንቋ ሁሉ ይጠፋል።
እውነት ምን ሆኜ ጠፋሁ አለ። ወይም ደግሞ እንግዲህ የ30 ዓመት የረጅም ነው በልቡ ውስጥ ቢኖርም በአካል መገናኘት ወይ በድምፅ መሰማማት አልቻላችሁም እና አንቺ ከዚህ ቀደምም ብዙ ጥረት ስታደርጊ ነበረ። መጨረሻ ደግሞ በሸገር ኢንፎ ሚዲያ አማካኝነት ይህንን ጉዳይ ስታወጪው ለማግኘት ለመፈለግ ያለሽን ጥረት፣ ጉጉት፣ የቤተሰብሽን ጥያቄ ለመመለስ ያሳየሽውንም ጥረት ነውና የሚያሳየው እሱ ጋር እኔ ሳልፈልጋቸው እነሱ ፈለጉኝ ነው ስሜቱ። እንዴት ነበር? ለምን ተጎዳ? ምናልባት የእናቱንም ሞት ስላልሰማ በዛው ስላወቀ ነው።
አይ፣ የእናቱ ሞት ሰምቷል ተረድቷልም። ግን እኔ ስፈልገው በህይወት አሉ ብሎ አያስብም። በቃ በምንም ነገር ማግኘት አልቻለም። አድራሻችንን አያውቅም፣ ምንም ነገር አያውቅም። በምን ይፈልገን እና አልቻለም። እና በህይወት እንዳላችሁ ሁሉ አላውቅም። በቃ ሁሌ ግን እኔ የባለቤቱም ነግራኛለች፣ እህቶቿም ነግረውኛል። ቤተሰብ ሲሰበሰብ እሱ ቆዝሞ ዝም ነው፣ አይናገርም፣ አይጋገርም፣ ዝም ነው የሚለው። ለካ ይሄ ልጅ የሆነ ጉድለት ሚስቱ አታውቅም። በነገራችን ላይ ይህን ታሪክ እንዳለውም የምታውቀውም ነገር የለም። ለምን እሱ መናገር ፈራ፣ በቃ የሞትን ስለሚመስለው እና ይሄ በቃ ግራ ሁሉ ነበር የሚጋቡት ሲሰበሰቡ ምን ሲሉ፣ እሱ ግን ለብቻው ገለልተኛ ነበር፣ ዝምተኛም ነው እና በዚህ አሁን እየተጨነቁ በረከት አንድ ነገር የጎደለው ነገር አለ ብለው ለሚስትየው ብለዋታል። የሆነ ነገር ያልተናገረው የማያወጣው ግን የሆነ የጎደለው ነገር አለ ብለው ሁልጊዜ ይሏት ነበረ። አሁን በዚህ አጋጣሚ ይሄንን ሲሰሙ እውነት አላመኑ፣ በጣም አላመኑ። እና ዛሬ እንደውም ቅድም ሲደውልልኝ ማለት ነው ቢሮ ገብቼ ዝምተኛ ነኝ አለ እና አሁን እስቃለው ምናምን ሁሉ ነገር በቃ ደስተኛ ነኝ። ምን ሆነህ ነው ፈረንጆቹ ማለት ነው ምን ሆነህ ነው ያንተ ደስታ ምንድን ነው?
ምን አግኝተህ
አዎ ምን አግኝተህ ነው? እና እስቲ ግልጽ አድርግልን ሁሉ እስከ መባል ደረጃ ደርሷል። እና ደስታቸውን ልነግርሽ አልችልም። በጣም ከባድ ነው።
እግዚአብሔር ይመስገን።
እግዚአብሔር አሜን።
እንኳን ለመገናኘት በቃችሁ።
እውነት ለመድኃኔዓለም ክብሩ ይስፋ።
ክብሩን እሱ ይውሰድ። እጅግ በጣም ደስ ይላል። በጣም የእሱ ስሜትስ እንዴት ነው የሚለውን እንጋራለን። ጤና ስጥልኝ በረከት።
ጤና ይስጥልኝ።
እንደምን አለ? ሰላም ነህ?
እግዚአብሔር ይመስገን ደህና ነኝ።
አለን። የ30 ዓመት ታሪክ በሰዓታት ውስጥ ተፈታልን። እንግዲህ
የ30 አይደለም፣ የ50 ዓመት ነው።
50 ዓመት ነው እንግዲህ።
30 ዓመት ከእሷ በቴሌፎን የተገናኘንበት ጊዜ ነበር። 30 ዓመት። 50 ዓመት ግን እኔ ከምዬ የተለየሁበትን ቀን ነው።
ከምዬ ከተለየ 50 ዓመት።
50 ዓመት ነው።
እግዚአብሔር ፈቀደና እንግዲህ እምዬ ባይኖሩም ቤተሰብን፣ እህትህን፣ ሌሎች ቤተሰቦችንም ለማግኘት ቻልክ። በምን አይነት አጋጣሚ ነበር እየፈለጉህ እንደሆነ ያወቅከው? ምን ተሰማህ?
ክው አልኩኝ እንጂ እንኳን ቃላት እንኳን አልነበረኝም። ምክንያቱም የሆነ ዘመድ ደውላ ማታ አካባቢ በኢትዮጵያ አቆጣጠር 4 ሰዓት አካባቢ ምናምን ይሆናልና ደውላ፣ ለምን ማቃት ዘመድ ነች። በዛ ሰዓት ደውላ አታውቅምና እንደምን ሆና ነው አሁን ደውልልኝ ብዬ ሳነሳት ደህና ነች ስላት ደህናም ነኝ ደህናም አይደለሁም አለች። ምን አለ አዲስ ነገር ብዬ ብጠይቃት አንድ የሆነ ነገር ልነግርህ ብዬ ነው ብላ እሷ ነው የነገረች ማለት ነው። ከዛማ ፑቲን ኒውክሌር እንደጣለ ነው የተሰማኝ።
በህይወትህ ያላሰብከው ነው።
ምን አልኩኝ? በቃ አፌ ተከፍቶ እንኳን ለአንድ ሰዓት ዝም አልኩኝ። ለማመን እንኳን አልቻለም። ከባድ ነገር ነው። እንቅልፉን ሙሉ እንኳን አንድ ደቂቃ እንኳን ለመተኛት አልቻለም። አንድ ደቂቃ።
በአይምሮህ ምን ተመላለሰ?
እዛ ቦታ ወሰደኛ።
ልጅነትህን።
የ4 ዓመት፣ አዎ፣ የ4 ዓመት ህፃን በነበርኩበት እንትን ሁሉም ነው የማስታውሰው። በጣም ቆንጆ የሆነ እንትን ነበር፣ memory ነበረኝ እና በዛ ሁሉም አስታውሰው ነበር። በተለይ የመጨረሻውን ሰዓት ስንለያይ ከእምዬ ጋር የነበረው ሁኔታ በጣም ልቤ ውስጥ እዛ ተደብቆ ለረጅም ጊዜ ስለቆየ በጣም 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 ነው የተጎዳው። ሀዘኑም ስሜቱም ሁሉም ነገር በቃ ዝብርቅርቅ ያለ ነገር ነው የተሰማኝ።
የምዬን ምትክ አሁን አግኝተሃል?
አዎ፣ እቺ ትንሽ እምዬ፣ ትንሿ እምዬ ብዬ ነው የምጠራት።
ትንሿን እምዬ አሁን አግኝተሃል።
አዎ፣ ልክ ነው።
እግዚአብሔር ይመስገን። በጣም ደስ ይላል። በጣም ብዙዎች ደውለዋል፣ እናውቀዋለን፣ አይዟችሁ ያሉ አሉና ብዙዎቹ በመልካም ነው ያነሷችሁ። በጣም ደስ የምትሉ ቤተሰቦች ናችሁ። አንተ ያልፈለግካቸው ለምንድን ነው? ወደ ኢትዮጵያ መመለስ አልቻልክም? መፈለግ አልቻልክም? ስልክ ቁጥር ጠፋብህ ወይስ ምንድን ነው?
እንደዛ አይደለም። ያ ጦርነቱ ነው መጀመሪያ ነገር። ያው ጦርነት ስለነበር በሁለቱ ሀገሮች ግንኙነት አልነበረም፣ ስልክም አልነበረም። ደግሞ ትንሽ ትንሽ የማውቃቸው ቤተ ዘመዶች፣ ቤተሰቦች ምናምን እዛ ይኖሩ የነበሩትም ከኢትዮጵያ ተባረው መጡ፣ ወደ ኤርትራ ተመለሱ። እንዲያውም አንዳንዶቹ እዛ የቀሩም በሞት ተለዩ ማለት ነው። የምጠይቀው ሰው አልነበረም ማለት ነው። በዛ እንዲህ ብለው ሁሉም ነገር ጠፋ ማለት ነው። በተለይ ደግሞ የእምዬን ሞት ከሰማሁ ደግሞ ልቤ የተሰበረ ማለት ነው። ሁሉም ነገር ለማለት ብዙም አልተነሳሳሁም።
እዛ ሆነ ሰምተሃል የእምዬን ሞት?
አዎ። ከዛ ወዲያ ሁሉም ነገር ከአቅሜ በላይ ሆነ ማለት ነው። ለብዙ ጊዜ እንገናኝ ይሆን እያልኩ ስጠብቅ ማለት ነው። 50 ዓመት ቀላል አይደለም። በ4 ዓመት ነው ከእሷ የተለየው እና እንገናኝ ይሆን፣ ምን ትመስል አይኗ እንኳን አይሆን እያልኩ ስጠብቅ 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 አለችና ሞተች የሚለውን በትንሽ ጊዜ ልዩነት ነው የሰማው እና በጣም ልብን ይሰብራል ያ ነገር።
እውነት ነው። አሁን የምዬን ምትክ ትንሿን እምዬን አግኝተሃል። እጅግ በጣም ደስ ብሎናል። ስለ እናንተ በጣም ተደስተናል። እንኳን ደስ አላችሁ ልበል።
አሜን። አመሰግናለሁ። እናንተም በጣም አመሰግናለሁ። እኔን ለማግኘት፣ ለእህቴን እኔን ለማግኘት ላደረጋችሁት ሁሉም ትብብር በጣም በጣም ከልብ ነው የማመሰግነው። እንዲያውም አዲስ አበባ ለመምጣት ፕሮግራም አለኝ እና ከመጣሁ እዛ ስቱዲዮ መጥቼ በአካል ባመሰግን ደስ ይለኛል።
በሰላም ያምጣህ፣ ደስ ይለናል እኛም።
አዎ፣ በጣም ነው የማመሰግነው።
እግዚአብሔር ያክብርልኝ። በጣም አመሰግናለሁ። በጣም ደስ ይላል። እኛ የ30 ዓመት ታሪክ ብለን ስንል እሱ የ50 ዓመት ነው፣ የግማሽ ክፍለ ዘመን
እውነት ነው።
ታሪክ ነው ይሄ እያለን ነበር። ደስታው፣ ሀዘኑ፣ ድብልቅልቅ ያለ ስሜቱን በድምፁ ውስጥ ለመረዳት ችለናል። በቪዲዮ ተያይታችሁ አወራችሁ?
አይ፣ አላወራንም እስካሁን።
በድምፅ ነው እስካሁን።
እስካሁን በድምፅ ነው፣ አዎ፣ እንጂ በቪዲዮ አላወራንም። ያው ግን የልጆቹንም የሚስቱንም ፎቶ ልኩልናል።
አንቺም የቤተሰብን ፎቶ ልከሻል።
አዎ፣ የቤተሰብ እንዳለ ጠቅላላ ቤተሰብን ልክ ያለው ከማየ ፎቶ በስተቀር።
እምዬ ነው የሚላቸው።
አዎ፣ እምዬ ነው የሚላት። አዎ፣ እሷ የእሷንም ፎቶ ላኪልኝ ብሎ ነበር። ይጎዳል ተብሎ ያው እሁድ እየተጠበቀ ነው። እሁድ ልልክለት ማለት ነው።
ኦ ካየ
ሚስቱ ባለችበት። አዎ፣ ለዛ ነው።
በጣም የምዬን ነገር አለችን በሰማሁበት ሰሞን ሞታለችን ሰማሁ፣ ለእኔ ከባድ ነበር እያለ ነበር።
አዎ፣ ፎቶና እማዬ ታማ ገና እንዲህ ትንሽ ቀን አንድ ሁለት ቀን ምናምን እንደታመመች ፎቶና ደብዳቤ ላከላት። ያንን ፎቶና ደብዳቤ ስታይ ያው ከባድ ነበረ እና በቃ እዚች ውስጥ ከታ ነው እንደዚህ ብላ የምትተኛ የነበረው ማለት ነው። ወዲያውኑ ግን አልቆየችም፣ ወዲያውኑ ነው የሞተችው። አሁን እሱ ደግሞ ይህንን ነገር ሲሰማ የባሰ ተጎዳ። ይሄ በጣም ከባድ ነው ለሱ ማለት ነው።
እውነት ነው፣ እውነት ነው፣ ከባድ ነው። እንኳን ፈጣሪ ከእናንተ ጋር አገናኘው፣ እንኳን ተገናኛችሁ ነው የምንለው።
አሜን
እጅግ በጣም ደስ ብሎናል። ለተባበሩ፣ ላገዙ፣ በተለያየ የዓለም ክፍል ላይ ሆነው ፕሮግራማችንን እየተከታተሉ የባለ ታሪኮቻችንን የሚቀርቡ እንግዶቻችንን የጠፋ ሰውን ሲያፋልጉ የተቸገረን ሲረዱ ሁሌ ከጎናችን ለሚሆኑ የሸገር ኢንፎ ሚዲያ ተከታታዮች እኔ ከልብ አመሰግናለሁኝ። እናንተም እንኳን ደስ አላችሁ እላለሁ።
እንኳን አብሮ ደስ አለን። እኔ አሁን ወንድሜን አግኝቻለሁ፣ እግዚአብሔር ይመስገን፣ ምስጋና ይግባው ለመድኃኔዓለም። አሁን ደግሞ እህቴን ደግሞ እግዚአብሔር ቢያስገኝልኝ ትልቁ የኛ ጸሎት ይሄ ነው። አሁን እሱም ራሱ የእሷን መጥፋት አያውቅም እና ሲሰማ በጣም ነው በቃ ያዘነው በጣም፣ ምክንያቱም እሱ ብቻውን እንደቀረ ከቤተሰብ እንደተለየ ነበር የሚያውቀው እንጂ አዝላ ያሳደገችው እህቱ መጥፋቷን አያውቅም ነበር እና ሲሰማ በጣም ነው የደነገጠው። ስለዚህ እግዚአብሔር እሷን ደግሞ አስገኝቶልኝ የደስታዬ ትልቅነቱን የበለጠ ብገልጽ ደስ ይለኛል።
መልካም፣ እንግዲህ ፈጣሪ ደስታውን ሙሉ ያድርገው ነው የምለው።
አሜን።
በጣም አመሰግናለሁ።
እኔም በጣም አመሰግናለሁ። ሁላችሁንም እግዚአብሔር ይስጥልኝ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።